ለምን? ብቸኛውን እውነተኛውን አምላክ የሚያመልክ ህዝብ እስራኤልና ቤተክርስቲያን ናት። ራሷ እስራኤል ለቤተክርስቲያን ደግሞ ጠላት ናት። ስለ ወንጌል ጠላቶች ናቸው ብሎናል። እኛ እሱን ሁሉ እያወቅን ነው ስለ እነሱ የምንጸልየው። እና brother፣ የእስራኤል ጉዳይ ሲሆን ፖለቲካ ነው ብላችሁ፣ ፖለቲካ ሌላው ዓለም ነው የሚጨቃጨቀው። እና አሜሪካ እና እንግሊዝ እና ኢትዮጵያ እና ኤርትራ ምናምን ነገር በድንበር በዛ ምናምን ነገር። የእስራኤል በድንበር እንኳን ቢሆን ፖለቲካ አይደለም፣ የርስት ማስመለስ ጉዳይ ነው። ርስትን ደግሞ ለአንተና ለዘርህ ለዘላለም እንዲሆን የከነአንን ምድር ሰጥቻለሁ ብሎ እግዚአብሔር ለሽማግሌው ቃል ገብቶለታል። ያ ቃል ለዘላለም የሚታጠፍ ቃል አይደለም። እና ከበስተኋላ drive የሚያደርገው መንፈስ ትዝ ይላችኋል። በባቢሎን እያሉ አይደል ገብርኤል የመጣው ዳንኤል ጋር፣ ስለ ሕዝቤ ስለ እስራኤል ሕዝብ ኃጢአት፣ ስለ አባቶቼ በደልና ኃጢአት እየተናዘዝኩ ስጸልይ ይላል ዳንኤል። እግዚአብሔር መልአኩን ላከው። ገና የጸሎት የመጀመሪያ ቀን መልአኩን ላከው። ሲልከው በአየር ላይ ማን ነው የገጠመው? ገብርኤልን ማን የገጠመው? የፋርስ አለቃ የሚባል ክፉ መንፈስ ማለት ነው፣ ሰይጣን ማለት ነው። አየህ፣ እግዚአብሔር ከሱ ዘንድ መልአክ እንኳን ሲልክ ወደ እነሱ ደርሶ እግዚአብሔር ጸሎትና ለጸሎቱ መልስ እንኳን እንዳይሰጥ ይሄን ያህል ያዘገያል ማለት ነው። የፋርስ አለቃ ማለት፣ ፋርስ ማለት ማን እንደሆነ ታውቃላችሁ? ኢራን ማለት ነው። የፋርስና የሜዶን የሚባል ጥምር መንግስት ነበር። ፋርስና ሜዶን፣ ሜዶንና ፋርስ የሚባለው ጥምር መንግስት ነበር። ፋርሳውያን ናቸው by the way ታውቃላችሁ። ኢራን ማለት ፋርስ ነው፣ ፐርዢያ ማለት ነው። የፋርስ ቋንቋ ነው ቋንቋቸው። ሃማ መርዶኪዮስ እና አስቴርን የአይሁድ ሕዝብ ዘራቸው መጥፋት አለባቸው ብሎ ደብዳቤ ተጽፎ የሞት አዋጅ የወጣባቸው እዛው ምድር ላይ ነው። ያ ምድር የሱሳ ግንብ የሚባለው እዛው ኢራን ውስጥ ነው ያለው። አሁንም እዛው ኢራን ውስጥ ከተማው መኖር ብቻ አይደለም brother፣ አሁንም ከዛ ምድር ላይ አያችሁት አይደል? ባለፈው ከ300 እና ከስንት መቶ የሚበልጥ ሚሳኤል፣ የእስራኤል አምላክ ለዘላለም ስሙ ይባረክ። አንዷም አልወደቀችም። ብትወድቅም አንዲት ልጅ ላይ ነው። I don't know እሷ ሞታ ይሆን አልሞተች I don't know። መንፈሳዊ ነው ወንድሞቼ። መጽሐፉ ያለ ለእስራኤል ጸልዩ ነው ያለው። ፖለቲካ ነው ብለህ አትበል። ፖለቲካ ሆኖ አያውቅም፣ አይሆንምም፣ አይሆንም። ፖለቲካ አይደለም፣ የዘመን ፍጻሜ ነው። አሁን በጣም እየባሰ ሲመጣ አውሬው ነው መጨረሻ ላይ የሚገለጠው። ስንት ሰው ለእስራኤል ሕዝብ ይጸልያል? እስቲ የእውነት በእግዚአብሔር ፊት ሳትዋሹ 77 ቁጥር ጻፉ። ለእስራኤል ሕዝብ የምትጸልዩ 77 ቁጥር ጻፉ። በእውነት እንደዚህ የምታደርጉ በሕያው አምላክ ፊት የተባረካችሁ ናችሁ። 77 ቁጥር ጻፉ። ለእስራኤል የምትጸልዩ እንደዚህ የምታደርጉ ሰዎች በእውነት እግዚአብሔር መንፈስ ቅዱስ ረድቷችኋል። ጸልዩ። እነሱ ወዳጅ ሳይሆን ጠላት ነው የበዛባቸው። ጠላት እንዲበዛባቸው ደግሞ ያደረገው ሰይጣን ነው። ለምን በለኝ፣ የመሲሁ ዘር ናቸው፣ አይፈልገውም። ኢየሱስ የሚባል ስም እንዲጠራ ሰይጣን እዚህ ፕላኔት ላይ አይፈልግም፣ ግዴታ ሆኖበት እንጂ ከልካይ መንፈስ ቅዱስ በቤተ ክርስቲያን ስለሚሰራ እንጂ ኢየሱስ የሚባል ስም social media ላይ እንደዚህ እንዲወራ በቤተ ክርስቲያን እንዲጠራ አይፈልግም፣ አይፈልግም። ይሄ ኢየሱስ አይሁዳዊ ሰው ነው፣ እስራኤላዊ ሰው ነው። ሰው ብቻ አይደለም፣ አምላክም ነው። አምላክነቱ እንዳለ ሆኖ ግን አይሁዳዊ እስራኤላዊ ሰው ነው። በስጋ የነማሩ ወንድም ነው። ዘራቸው ነው፣ የአጥንታቸው ፍላጭ የስጋቸው ቁራጭ። He's Jewish ኢየሱስ። ታዲያ ለምንድን ነው እስራኤልን ማጥፋት የሚፈልገው ሰይጣን? ለምንድን ነው አሁንም ጭምር የሞት የመጥፋት አዋጅ ነው በየሚዲያው የሚወራባቸው? ለምን እንደሆነ ልንገርህ ሚስጥሩና እዚህ ላይ ላብቅ። በሌላ ቀን በደንብ እንትላለን። ለምን እንደሆነ ታውቃለህ? አሁን እስራኤልን ሰይጣን ካጠፋ ቢሆንለት ማለት ነው። አይ አይችልም፣ ለዘላለም አይችልም። አሜሪካንን ጨምሮ የዓለም መንግስታት በሙሉ ቢነሱ ሕያው አምላክ እግዚአብሔር ምስክር ነው፣ ለዘላለም አያጠፏቸውም፣ አያጠፏቸው።
ትልቂቱ የእግዚአብሔር ጣት ከነሱ ጋር ናት። አትነቅለውም አልኩ። ግን ቢሆን ብለን በለው በሳቅ ስላቅ ማለት ነው። ቢሆን በሰይጣን ዓለም ምን እንደሚባል ታውቃለህ? ይኸው ለብላቴናው ለዳዊት የገባለትን ኪዳን እኮ ረሳው። እናስ አቋረጥ ነዋ። እስራኤልን የሚባል ሕዝብ ካጠፋ ነው ማን አይመጣም? መሲሁ ኢየሱስ ክርስቶስ አይመጣም። ታውቃላችሁ፣ እስራኤል ቢጠፋ ኢየሱስ ተመልሶ አይመጣም። እኛን የሚወስደንን ሊወስደን ይችላል። ተመልሶ ግን አይመጣም። ተመልሶ ሲመጣ እኮ መምጣቱ ለምን እንደሆነ ታውቃላችሁ? አንደኛ በአሕዛብ ላይ ለመፍረድ ነው። ከምንም በላይ ግን በአሕዛብ ላይ ሊፈርድ ሲቀመጥ በዳዊት ዙፋን ላይ እግዚአብሔር እንደተናገረው መልአኩ ቅዱስ ገብርኤል ለማርያም በነገራት መሰረት ከአንቺ የሚወለደው ስሙም ኢየሱስ ትይዋለሽ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም ተብሎ በመልአኩ የተነገረ ንግግር አለ። ያ ንግግር ገና አልተፈጸመም፣ አልተፈጸመም። ያ ቃል ገና አልተፈጸመም። ወንድሞቼ እናቶቼ፣ አሁን ልሳቅ እንጂ አይሁድ አይጠፋም፣ እስራኤል አይጠፋም፣ እስራኤል አይጠፋም። ወንድሞቼ እናቶቼ፣ በፍጹም አይጠፋም። ትርጉም ትጠላለህ አልክ። አዎ፣ አንተ ምን አንድም ለእመቤታችን ተብሎ ሲባል ነው አንተ ትርጉም አዳ በልታች tap tap እያረክ ትርጉም ትጠላለህ አልክ። በዳዊት ዙፋን ላይ ለዘላለም ሊነግስ እግዚአብሔር የተናገረው ቃል አለ። መልአኩ ቅዱስ ገብርኤል ለቅድስት ድንግል ማርያም የተናገራት ቃል ገና አልተፈጸመም። የትኛው? ልጅን ትወልጃለሽ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም ብሎ የሚለው ቃል ገና አልተፈጸመም። ይኸው live ላይ ነው የምናገረው፣ edit አይደረግም። ይሄ ያው የአምላክ የእግዚአብሔር ቃል ከኔ ጋር ነው ያለው፣ መንፈሱ በእኔ ውስጥ ነው ያለው። አልተፈጸመም ይሄ ቃል። ኢየሱስ በዳዊት ዙፋን ላይ ገና አልነገሰም። በዳዊት ዙፋን ላይ ገና አልተቀመጠም። እየሰማ ነው። አልተቀመጠም። አሁን በአባቱ ቀኝ ነው ወነበረ በየማነ አቡሁ ተብሎ የተባለው ማለት ነው። በአባቱ ቀኝ ነው የተቀመጠው። በዳዊት ዙፋን ላይ ገና አልተቀመጠም። በአባቱ ቀኝ ግን ተቀምጧል። ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ብሎ ይላል። እንዲህ አይነት ትርጓሜ የት ታገኛለህ brother? የት ታገኛለህ? ጠጣ፣ ቁጭ ብለህ ያዝ፣ ጻፍ፣ ማስታወሻ። በአባቱ በእግዚአብሔር አብ ቀኝ አሁን ተቀምጧል። ጠላቶቹን የእግሩ መረገጫ እስኪያደርግልህ ድረስ በቀኝ ተቀመጥ አለው ብሏል ንጉሥ ዳዊት ራሱ እንደተናገረው። ስለዚህ መልአኩ ለማርያም በተናገረው ቃል መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የሚመጣው እስራኤል የሚባል ሕዝብ ስላለ ነው የሚመጣው። እስራኤል የሚባል ሕዝብ ባይኖር አይመጣም። በግልጽ ልንገራችሁ፣ የፈለገ የሐሰት ትምህርት አስተማረ በል አይመጣም። እንደ ተስፋ ቃሉ የተናገረው ትንቢት በዚህ ሕዝብ ላይ በያዕቆብ ቤት ላይ ለዘላለም ይነግሳል፣ በዳዊት ዙፋን ላይ ይቀመጣል እና በምድር አሕዛብ ሁሉ ላይ ይፈርዳል። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል። ለምን? ንጉሱ በዛ በኢየሩሳሌም ይነግሳል። ታዲያ ሰይጣን ለምንድን ነው እስራኤልን ማጥፋት የፈለገው? እስራኤልን ካጠፋ ኢየሱስ ዋሽቷል፣ እመጣለሁ ብሎ የገባው የተስፋ ቃል ለዳዊት ሁሉ የተገባው የተስፋ ቃል ሁሉ ይቀራል ነው። እንደዛ ነው የሰይጣን ሰው። ኢየሱስ ዋሽቶም አያውቅም። ውሸት ለባህሪውም አይመጥንም። ለዘላለም የተባረከ ነው። ዋሽቶም አያውቅም። ስለዚህ ሰይጣን ትግሉ ከድሮ ጀምሮ ማለት ነው። ትግሉ አብርሃም ጋር ብቻ አይደለም የጀመረው። ከአብርሃምም ወደኋላ ስትሄድ ከአቤል ጋር ነው የጀመረው። አቤል ቃየል ማለት ቃየል አቤልን ሲገለው እኮ የገደለበት በአቤል ፈንታ ሴትን ሰጠው። አረ ሴት ቃይናን ቃይላል መላሌልን መላሌል ያሬድ ያሬድ ሄኖክን ሄኖክ ማቱሳላን ማቱሳላን ላሜህ ላሜህ ኖህን ኖህ ልጆቹን ካምና ሴም ያፌትን ሴም አርፋክስድን አርፋክስድ ቃይናንን ቃይናን ምናምን ነገር ራጉን ራጉ ሴሮህን ሴሮህ ናኮርን ናኮር እያለ አብርሃም ጋር ይመጣላል።
አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ይሁዳና ወንድሞቹን፣ ይሁዳ ከትማር ፋሬስን፣ ፋሬስ ደግሞ ኤስሮምን፣ ኤስሮም አራም፣ አራም አሚናዳብ እያለ አምጥቶ ማጋን የሚሰካልህ ኢየሱስ ጋር ማለት ነው። ይህን ዘር ሰይጣን ይፈልገው ነበር ለማጥፋት። በተለይ መጣና ልክ ያዕቆብ ጋር ሲደርስ እግዚአብሔር ቅርንጫፉን አበዛው። በወንዝ ዳር እንደተተከለ ዛፍ ማለት ነው። ሊያ ስትወልድ ዱብ ስታደርገው ሮቤል ትለዋለች። አሁንም ደግማ ስትወልድ ስምዖን ትልልህ ጀመር። አሁንም ደግማ ስትወልድ ሌዊ ትልልህ ጀመር። ራሔል ደግሞ ሊያ ማለት ነው። ራሔል ደግሞ ስትወልድ ዮሴፍ፣ ብንያም እያለች ማለት ነው። እዚህ ጋር ቅርንጫፉ በዛ። እዚህ ጋር ሲደርስ ቅርንጫፉ በዛ፣ የአብርሃም ዘር በዛ፣ የያዕቆብ ልጆች በዙ። እንደ ምድር ዳር አሸዋ እግዚአብሔር አበዛለው ብሎ እንዳለው፣ እንደ ሰማይ ከዋክብት ዘርህ እንዲሁ ይሆናል ብሎ እንዳለው አበዛቸው። መዝሙር 80 ላይ አይተዋል ምን እንደሚል? ከግብፅ የወይንን ግንድ አመጣህ፣ አሕዛብን አባረህ እሷን ተከልካት ይላል። ስሮቿን ማኖ ስሮቿንም ወደ ወንዙ ዘረጋች፣ ቅርንጫፎቿም ወጡ። ታዲያ ስለምን ቀጠፍካት ይላል መልሶ ማለት ነው። ዘሮቻቸው በአሕዛብ መካከል የታወቁ ይሆናሉ። ኢሳያስ እኮ ነው የተናገረው ትንቢቱ። ፓፓፓፓ እስራኤል ብለህ ስትል አሁን ማን ነው እንትን የማይል? ይሄ ሰው እስራኤላዊ ነው እኮ ብሎ ከተባለ በክፋትም አይን ቢሆን አይንህ እያጉረጠረጥክም ቢሆን ታየዋለህ። ግማሾቹ ቡዳ ናቸው ምናምን ነገር የፈለገ ብሎ ይል ይችላል። ግን አብዛኞቹ በእውቀት ደረጃ ታውቃለህ አይደል? ቁጭ አድርገው ዘሮችህን ያስተምሩልሃል። ዓለምን ማለት ነው። የዚህ ሚስጥሩ አንደኛ የመሲሁ ዘር ናቸው። አንድ በለኝ። ሁለተኛ ሲወለዱ የአባቴ አምላክ ድፍት ያርግህ እየተባለ እየተረገመ አይደለም እስራኤል ያደገው። እጆቻቸውን ካህናቱ በጭንቅላታቸው ላይ ጭነው እግዚአብሔር ይባርክህ ይጠብቅህም፣ ፊቱንም ወደ አንተ ያንሳ ሰላምን ይስጥህ ብላችሁ እያላችሁ ባርኳቸው፣ ስሜንም በእነሱ ላይ ይሆናል። እኛ ሀገርስ እንዴት ነው ያደግነው? በኩርኩም አንተ በተወለድክ ቀን ውሃ ሆነ በፈሰስክ ነበር። ልጁን ቀብረውት ነው እንዴ እንግዲህ ልጁን አንጥተው የሰጡኝ እያሉ እንደዛ አይደል እንዲያሳደጉ። ለዚህ ነው ሂሳብ የማይገባ። ለዚህ ነው ኬሚስትሪ የማይገባ። ለዚህ ነው brother። ዘኍልቍ መጽሐፍት ላይ አይተሃል። እስራኤልን ስትባርኩ እንደዚህ ብላችሁ ባርኩ አሉ። እኛ እኮ በአርሴማ በከተማ ባየለ በጸዳለ በሚመጡት በአዲሱ አሉት በነበሩት የአምላኬ እቹም ኖራ ኑሮ ሆና ይላል ያገሬ ሰው። እንደዚህ ነው። አየህ፣ ፀጉራችን ከላያችን እስኪሳሳ ድረስ እርግብግቢታችንን እየነደሉት ነው ያደግነው። እስራኤል ልጆቹ ላይ ለመባረክ እጁን ካልሆነ በስተቀር ለኩርኩም የሚያነሱ አይመስለኝም። ያሁኑ ያሁኖቹ ያነሱ ከሆነ አላውቅም። ማሩ እንግዲህ ወይ በሌላ ቀን ያብራራልናል። ስሜን በእነሱ ላይ ይሆናል አላለም ጌታ? ስትባርኳቸው በስሜ ባርኳቸው። አንቺ እኮ የተባረክሽው አድባር ትቀበልሽ እየተባልሽ ነው። አሜን አሜን አሜን፣ በእርሶ መጀን ይሁንብን እያልሽ ነው እኮ የወጣሽው። አድባሩም ቆሌውም እንትን ጨሌውም የሚቀበልህ ምናምን ነገር ተብለህ ስትባል ነው። ባሰስ በገሰሱ ሁሉ የመባረክ አይደለም፣ ያው መረገም ነው። በእርግጥ anyway ኢየሱስ ክርስቶስ የሚመጣው by the way ይመጣል። ልክ ነው፣ ጌታዬ ይመጣል። ሲመጣ ግን የሚመጣው ዋነኛው ጉዳይ በእስራኤል ጉዳይ ነው የሚመጣው። ይህንን በደንብ ስሙልኝ። ዋነኛው ጉዳይ የሚመጣበት ኢየሱስ ዋነኛው ጉዳይ በእስራኤል ጉዳይ ላይ ነው።
አንደኛ የተነገረ ትንቢት አለ። መዝሙር 132 ቁጥር 11፣ ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 30 ማለት ነው። ለሚጠይቀኝ ሁሉ መልስ አለኝ። ይኸው live ላይ ቀጥታ ነው የምናገረው። እስራኤል ህዝቡ የእስራኤል ህዝብ በሙሉ ቢጠፋ ኢየሱስ አይመጣም። ምን ያደርግ ይመጣል? በያዕቆብ ቤት ላይ ይነግሳል ተብሎ የተባለው ቃል ቀረ ማለት ነው። ምክንያቱም አይሁዳውያን ከጠፉ ማለት ነው። አይጠፉም፣ ግን ከጠፉ ለምን ይመጣል? በአሕዛብ ላይ ሊፈርድ ብለህ ካልክ በአሕዛብ ላይ የሚፈርደው በዳዊት ዙፋን ላይ ተቀምጦ ነው። በዳዊት ዙፋን ላይ ደግሞ እንዳይቀመጥ እስራኤላውያን ከጠፉ አይመጣማ። በጌታ ስም የሚመጣ የተባረከ ነው እስክትሉኝ ድረስ አታዩኝም ብሎ ያለው ቃል ሁሉ ሊቀር ነው። ስለዚህ ነው ሰይጣን ያለ የሌለ ኃይሉን ተጠቅሞ እስራኤልን ለማጥፋት ይፈልጋል። የፈለገ ኃይሉን ይጨርሳል እንጂ እስራኤልን ለዘለዓለም አታጠፋውም። ሃሌሉያ! አታጠፋውም። ማንም አያጠፋውም። የተጻፈባቸው የተወሰነ የሚፈጸም ነገር አለ። በመከራ ውስጥ የያዕቆብ መከራ የሚባለው የሚያልፉበት አለ፣ ዋጋ የሚከፍሉት አለ፣ ባለማስተዋል ባለማወቅ እንጂ ለዘላለም ግን አታጠፋውም። እየሰማችሁ ነው ወንድሞቼ እናቶቼ? ኢየሱስ ይመጣል። መጽሐፍ ቅዱስ የሚነግረው ይሄን ነው። ይመጣል። ሲመጣ የት ነው የሚመጣው? እስኪ እስራኤል እያላችሁ ጻፉ። ኢየሩሳሌም እያላችሁ ጻፉ። ኢየሩሳሌም እያላችሁ ጻፉ። ፓሪስ ከተማ የሚመጣ እንዳይመስልህ። ኒውዮርክ የተንቆጠቆጠው የዓለም የንግድ ከተማ ተብሎ የሚባል አይመጣም። ቤጂንግ ላይ የለም። ለንደን ላይ አታገኘውም። የት ነው የሚመጣው? ጀሩሳሌም እያላችሁ ጻፉ። ኢየሩሳሌም እቺ ያለችዋ ኢየሩሳሌም እነማሩ ያሉባት ማለት ነው። ኢየሩሳሌም እዛ ነው የሚመጣው። ቀጠሮ አለን አለኝ ቀጠሮ ኢየሱስ ከሚባል እንግዳ እስኪ ልነሳ ቤቴን ላሰናዳ። ኢየሱስ ኢየሩሳሌም ተመልሶ እንደሚመጣ ቀነ ቀጠሮ ሰጥቶ ነው የሄደው። እየሰማኝ ነው አንተ ሰውዬ? እየሰማሽ ነው አንቺ እህት? ኢየሱስ ኢየሩሳሌም የአይሁድን ሕዝብ በጌታ ስም የሚመጣ የተባረከ ነው እስክትሉኝ ድረስ አታዩኝም ብሏቸዋል። አሁን በጌታ ስም የሚመጣ የተባረከ ነው ብለው የሚሉባት የጭንቅ ዘመን ትመጣባቸዋለች እነሱ ላይ። አሁን እኛን የሚታደግ አሁን በጌታ ስም እኛን ለማዳን በጌታ ስም እኛን ለመታደግ ካለብን መከራ፣ ካለብን ጭንቀት፣ ካለብን ስቃይ፣ ካለብን እልቂት እኛን ለመታደግ አሁን የሚመጣ የተባረከ ነው ብለው እንደ ሕዝብ ይናገራሉ። ያኔ በታላቅ ደመና በመላእክት አለቃ ድምፅ ከዙፋኑ ላይ ኢየሱስ ይነሳል። በአምባ ላይ ፈረስ ሆኖ ዘካርያስ እንደተናገረው ሌሎችም የብሉይ ኪዳን ነቢያት እንደተናገሩት እነ ዳንኤል እንዳሉት በታላቅ ደመና በታላቅ ክብር በታላቅ በመላእክት በሚነፋ የመለከት ድምፅ በተሰሎንቄ መልእክት መጽሐፍ ምዕራፍ 4 ቁጥር 15፣ በማቴዎስ ወንጌል መጽሐፍ ምዕራፍ 14 ላይ መለከት ይነፋል። ከምድር ዳር እስከ ዳርቻዋ ድረስ ያሉት ጌታ ለእርሱ የሆኑትን እንዲሰበስቡ መላእክቱን ይልካል። ዓለም ሁሉ እያየው ይመጣል። ሁሌ እንዳልኳችሁ እኛ በክርስቶስ ኢየሱስ ያመንነው ለዘላለም አንጠፋም። በስሙ ያላመኑ የእሱ መምጣት የዛን ቀን ዋይ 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 ነው። አይተዋል። ራእይ መጽሐፍ ላይ ዋይ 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 ነው የሚሉት። ለምን በል ኢየሱስ የሌለው አሁንም ዋይ ዋይ ነው ማለት ያለብህ። ያኔ በመምጣቱም ቀን ዓለም ዋይ ነው የሚለው። ዋይ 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 ዋይ። ለምን ይሄ ዋይ ዋይ? አሁን ስትጠየቅ ስትለመን በኢየሱስ ክርስቶስ እመንና ከዘላለም ጥፋት ዳኝ ተብለሽ ስትባይ እምቢ ትያለሽ። በእርሱ በመምጣቱ ቀን ግን ዋይ ዋይ ትላላችሁ። እኛ ግን ዋይ ዋይ አንልም። ሙሽራውና ሙሽራይቱና መንፈሱ ምን ይላሉ? እስኪ ማራናታ እያላችሁ ጻፉ ወንድሞች እናቶች። ራእይ መጽሐፍ ምዕራፍ 22 ላይ ሙሽራይቱ ቤተክርስቲያን እና መንፈሱ የእግዚአብሔር መንፈስ በውስጣችን ያለው ምን እንላለን? ማራናታ ጌታ ኢየሱስ ሆይ ቶሎና አይደል የምንለው? ጴንጤና በክርስቶስ ኢየሱስ ያመነ ጴንጤ ብቻ ነው ይሄን ብሎ የሚለው፣ ሌላው አይልም።
ካቶሊካ ግን ሂድ አይሉ፣ ኦርቶዶክስ የኢትዮጵያ ኦርቶዶክስ አይሉ። ነይ ነይ እሞየ ማርያም፣ ነይ ነይ እሞየ ማርያም ነው። ይሄ ነው እንጂ ናና አይሉትም። ምን ያደርግ ይመጣል? በዛው በደብሩ ነው የሚሉት። የአንድዬ እናት ነሽ መድኃኔዓለም፣ ነይ ነይ እሙዬ ማርያም። ይሄ ነው በቃ። ሞጣ ቀራኒዮ እንዳለው ነይ ነይ ብለዋሉ። መቼም መታታቅም አለ። በቃ አንዳንዴ ሰው እግዚአብሔር እንዲገባቸው በራሳቸውም ሰው በኩል የሚናገረው ለዚህ ነው። መቼም መታታቅም። ኦርቶዶክስ ያው ስንት ሺህ ዓመቷ ነው? 1700 ዓመት። ነይ ነይ እሙዬ ማርያም፣ ነይ ነይ እሙዬ ማርያም። በቃ ይሄ ነው። ጠዋት ተነስታ ሴትዮዋ ስታዘጠዝጥ ነው የምታያት። ነይ ነይ እሙዬ ማርያም። ኢየሱስን የቱ ጋር ና ብለው ይሉታል? አይሉትም፣ አይሉትም፣ አይሉትም። እንዴ እሱን እንደውም ሂድ ሂድልን ነው። ሂድ ሂድ ወደ ጴንጤዎች ጋር እኛ አንፈልግህም ነው ከዘመሩ። አይወዱትም ስልህ አይወዱትም። ስሙ ሲጠራ የሚሳደብ ታዲያ ስለወደደው ነው እንዴ? ትልቅ መስቀል ያሰረ ሰውዬ ጥቁር ክር አንገቱ ላይ አስሮ ነይ ነይ እሙዬ ማርያም፣ ነይ ነይ እሙዬ ማርያም። መጣም አታውቅም። ጉሮሮ ይደርቃል። ለዘላለም አትመጣም። መድኃኒ ዓለም ክርስቶስ ምስክር ነው። አትመጣም። መጣም አታውቅምን? አትመጣምን? ትመጣለችም ተብሎ አልተጻፈም። በቅዱሱ መጽሐፍ የመጣ ነቢያት ይመጣል ብለው እንዳሉት የተወለደ የዛሬ 2000 ዓመት፣ እናም ደግሞ ሲያርግ መላእክት ይህ ከእናንተ ወደ ሰማይ ሲሄድ ያያችሁት ኢየሱስ እንደዚሁ ከእናንተ ወደ ሰማይ ሲሄድ እንዳያችሁት ተመልሶ ይመጣል ብለው ሐዋርያቱም የጻፉለት እሱ ብቻ ነው። ጌታ ኢየሱስ ሆይ ቶሎና ማራናታ፣ የእኛ ንጉሥ፣ የእኛ አምላክ፣ የእኛ አባት፣ የእኛ እረኛ፣ የእኛ ቤዛ፣ የእኛ ታዳጊ ማራናታ ጌታ ኢየሱስ ቶሎና። ስለዚህ ከእስራኤል ጋር በተገናኘ ፖለቲካ ነው ብላችሁ የምትሉ ሰዎች በጣም ተታላችኋል። ከመጽሐፍ ቅዱስ በጣም ሩቅ ናችሁ። መንፈሳዊ ነገር በጣም ሩቅ ናችሁ ማለት ነው። ኮሽ ተብሎ ሲባል ከእስራኤል ጋር በተገናኘ ምን ሊሆን ነው? መሲሁ ሊመጣ ነው፣ ደረሰ ነው ማለት ያለብህ። የሆነ ነገር ከጋዛ ጋር እየተደባደበች ነው፣ መምጫው ደረሰ ነው ማለት ያለብህ። ኢራን ሚሳኤል ወረወረችባት፣ መምጫው ደርሷል ነው ብለህ ማለት ያለብህ። ስለዚህ በክርስቶስ ኢየሱስ ያመናችሁ መዳንህን አጥብቀህ ያዝ። ያላመናችሁ የምሕረት በሩ ሳይዘጋ ኑ ግቡ፣ ኑ ግቡ። በሩ ኢየሱስ ነው። እግዚአብሔር አብ አንድ ቀን ይህንን በር ማንም ላይከፍተው ይዘጋዋል። ምን ማለት እንደሆነ ታውቃለህ? በኢየሱስ ክርስቶስ በኩል አምነህ የዘላለም ሕይወት የምታገኝበትን ያንን የምሕረት በር ይዘጋዋል። አሁን ግን ክፍት ነው። አሁን ግን ክፍት ነው። በሩ ኢየሱስ ነው። የበረኛው የበጎቹ እረኛ እሱ ነው። በረኛው ይከፍትለታል። በተከፈተልህ በክርስቶስ ኢየሱስ በርነት በኩል ወደ አብ ግባ። ካልገባስ በኖህ መርከብ ውስጥ እንደነበረው ነው የሚሆነው። Brother፣ እችን ተናግሬ ጨርሳለሁ። ተባረክልኝ ሚኪ፣ ተባረክልኝ ወንድሜ ሚኪ፣ ዳንዬ thank you። Look፣ የምሕረቱ በር ሳይዘጋ ግቡ። ጥበበኛ ሰው ገና ካሁኑ ነው የሚያስበው፣ የሩቁን ያስባል ካሁኑ ሆኖ። ጥበበኛ ከሆንክ ወንድሜ የዘመን ቁጥር ሳይታጠፍ ህይወት እንደ ጥላ ናትና ታልፋለች። የሰው ህይወት የተመሰለበትን ነገር መጽሐፍ ቅዱስ ከዚህ በፊት ደጋግሜ ነግሬያቸዋለሁ። በጤዛ ነው የተመሰለው፣ በጥላ ነው የተመሰለው፣ በእንፋሎት ነው የተመሰለው፣ በሸረሪት ድር ነው የተመሰለው፣ በምድረ በዳ አበባ ነው የተመሰለው፣ በሳር ነው የተመሰለው። እነዚህ በሙሉ በዘመንኛው ቋንቋ ቀሽም የሆኑ ነገሮች ናቸው። ሸረሪት ድር ስትነካው የሚበጠስ፣ እንፋሎት ወዲያውኑ አይተህ የምትጠፋ፣ በያዕቆብ መልእክት ላይ እንደተናገረው ቦኑ ለከንቱ ፈጠርኮ ለሰብእ ይላል። በውኑ የሰው ልጅ ለከንቱ ፈጥረኸዋል ይላል። ዘመኑም እንደ ሸረሪት ድር ነው ይላል። የሸረሪት ድር ስትነካው ወዲያውኑ ይበጠሳል። ጤዛም ስትነካው፣ ሳትነካውም ራሱ ጤዛ ጠዋት ወጥተህ ከ30 ደቂቃ በኋላ አይደለም ከ20 ደቂቃ በኋላ ወይ ከ1 ደቂቃ በኋላ ወይ ከ5 ደቂቃ በኋላ ብትመለስ ረግፎ ታገኘዋለህ። ጤዛ ማለት ውርባ የሚለው ማለት ጠዋት ስንወጣ እሳር ላይ እንደዚህ ትንሽ ትንሽ የውሃ ቋጥራ የምታያት። የሰው ህይወት እንደዚህ ነው።
ደግሞ የወሩም ቁጥር በአንተ ዘንድ ነው ይላል በኢዮብ መጽሐፍ ምዕራፍ 14 ቁጥር 5 ላይ ሲናገር የእግዚአብሔር ቃል። እግዚአብሔር የሰውን ልጆች ከፈጠረ በኋላ ለሚኖሩበትም ስፍራ ዳርቻ መደበላቸው። የወሩም ቁጥር ደግሞ በእኛ በሱ ዘንድ ተወስኗል። የኔ የወር ቁጥር ማለት ነው። እሱም ሊተላለፈው የማይችለውን ዳርቻን አደረክለት ይላል። በቃ የተመደበልህ አለ። እዚህ የምታየው ሰው ከዛሬ 47 ዓመት በፊት እዚህ ፕላኔት ላይ አልነበርኩም። ከዚህ በኋላ ምን ያህል ወራት ምን ያህል ዘመን እንደቀረኝ አላቅም። እሱ ግን ያውቃል በኢዮብ 14:5 መሰረት። ስለዚህ ከዚህ በኋላ ምን ያህል እንደቀረኝ አላቅም። እንደው ጌታ ግፋ ቢል የምህረት ዘመን ሰጥቶኝ፣ የምህረት ዘመን ሰጥቶኝ እግዚአብሔር እንደው መቼም ሰው ለመኖር ይፈልጋል። የምህረት ዘመን ሰጥቶኝ እንደው 100 ዓመት ከዚህ በኋላ ብኖር ከ100 ዓመት በኋላ ኤርሚያስ የሚባል ሰው እዚህ ፕላኔት ላይ አታገኘውም። ከዛሬ 47 ዓመት በፊት ብትፈልገኝ እዚህ ፕላኔት ላይ የለሁም። በእናቴ ማዕፀን ውስጥ ትንሽዬ እንቁላል ሆኜ በአባቴ ወገብ ውስጥ ዘር ሆኜ ነበር የነበርኩት፣ እኔም አንተም አንቺም። ስለዚህ ጌታችን ኢየሱስ ክርስቶስ ይመጣል። የምሕረቱ በር ሳይዘጋ ቅዱስ እግዚአብሔር አብ በሩን ሳይዘጋው ማለት ነው፣ መንገዱን ሳይዘጋብህ መንገድም አድርጎ የሰጠው ልጁን ነው። በርም አድርጎ የሰጠው ልጁን ነው። ሕይወትም አድርጎ የሰጠው ልጁን ነው። ሊቀ ካህንም አድርጎ የሰጠ ልጁን ነው። ሁሉ በሁሉ አድርጎ የሰጠ ልጁን ነው። ልጁ ካለህ ሕይወት አለህ ይልሃል የእግዚአብሔር ቃል። የእግዚአብሔርስ ልጅ የሌለው ሕይወት የለውም። እየሰማሽ ነው እህቴ? የእግዚአብሔር ልጅ ኢየሱስ ክርስቶስ ከሌለህ ሕይወት የለህም። ሕይወት የለህም። ሕይወት የለህም። ሕይወት የለሽም እህቴ። ዘላለምሽ ጨካኝ ለተባሉ ለአጋንንት ሰራዊት ተላልፈህ ትሰጣለህ። ገሃነመ እሳት እጅግ ከሚያስፈራው ነገር አንዱ የዘላለም ጸጸት ማለት ነው። ገሃነመ እሳት የዘላለም ጸጸት። ምን ነክቶኝ ነው ያኔ ቲክቶክ ላይ እኮ ኤርሚያስን እየሰማሁት ነበር። ምን ነክቶኝ ነው ያልወሰንኩት? ምን ሆኜ ነው? በእናቴ በኩል ቤት ውስጥ ስትነግረኝ የነበረ ጴንጤ የሆነች እህት ነበረችኝ። መንገድ ዳር ቆመው ሲለምኑኝ እኔ ምን ሆኜ ነው ግን የዛን ቀን ያልሰማኋቸው? በጣም ብዙዎች እንደዚህ እያላችሁ ዘላለማችሁን በሲኦል እንዳትጸጸቱ ዛሬ ተብሎ በሚጠራበት ቀን እነሆ የመዳን ቀን አሁን ነው ተብሎ እንደተባለ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው ወደ እግዚአብሔር የሚመለስ ብሎ እንዳለ ወንድሜ ና ተመለስ፣ ና ወደ እግዚአብሔር። ይበቃሃል። ዓለም ትበቃሃለች። ጭፈራው፣ ዳንኪራው፣ መጠጡ፣ ርኩሰቱ ይበቃሃል። ዘረኝነቱ ይበቃሃል። ዓለማዊነት ይበቃሃል። የዓይን አምሮት፣ የስጋ ፍቃድ ይበቃሃል። ዝሙቱ ይበቃሃል። ይበቃሻል እህቴ። ኢየሱስ ይሻልሃል አልኩ። ኢየሱስ ይሻልሃል አልኩ። ዘመኑ እንደሆነ አልቋል። ዘመኑ እንደሆነ ታጥፏል። እቺ እስራኤል የምትባል አገር ከተመሰረተች ድፍን 75 ዓመቷን ጨርሳ 76ኛ ውስጥ ልገባ ነው። Be take care ወንድሞች እናቶቼ፣ ዘመኑ አልቋል። እስራኤል የሚባል ህዝብና አገር ዳግም ተመልሶ መንግስት ይሆናል ብሎ ያሰበም ያለመም ሰው አልነበረም። እግዚአብሔር ግን በቃሉ ተናግሯል። ከጌታችን ከኢየሱስ ክርስቶስ መመለስ ቁጥር አንድ pillar የሆነች ምልክት እስራኤል የሚባል ህዝብና ሀገር ነው። መንግስት ሆኖ ተመስርቷል። 75ኛ ዓመታቸውን ኬካቸውን ባለፈው ቆርሰዋል። አሁን 76ኛውን ይቆርሳሉ ወይ 77ኛውን። 76 ነው 77 ነው ማርዬ፣ እንዳልሳሳት ማሩ።
76 ኤርሚ።
አሁን የሚመጣው 76 ነው።
እናከብራለን። አዎ። አዎ፣ አንድ አሁን ነው የሚመጣው 76 ነው።
76 ያ አሁን የሚመጣው 76 ማለት ነው። 76ኛውን ኬክ ልትቆርስ ነው። እቺ ሀገር ይኸውልህ፣ እቺ ሀገር፣ እቺ እስራኤል የምትባል ሀገር፣ እቺ እስራኤል የምትባል ሀገር 8 ሚሊዮን እና 9 ሚሊዮን ህዝብ በቁጥር ከኛ ሲታዩ ከኢትዮጵያውያን በምንም የማይገናኙ ማለት ነው። በጣም ትንሽ በህዝብ ቁጥር በቆዳም ስፋት ከዮርዳኖስ እስከ ሜዲትራኒያን ባህር በቀን ውስጥ ነድተህ ሙሉ ቀን እንኳን አይፈጅብህም። በካርታ ላይ እንዳየሁት ማለት ነው። አልሄድኩም፣ ግን እንዳየሁት ሙሉ ቀን እንኳን አይፈጅብህም። ከምስራቁ እስከ ምዕራቡ በአንዴ ነድተህ ማለት ነው። ከኢትዮጵያ ግን ከደቡብ እስከ ሰሜኑ ብትነዳ ሙሉ ቀን ሊፈጅብህ ይችላል። አትደርስም። ሙሉ ቀንም ታድራለህ ወይ ኮምቦልቻ ላይ ታድራለህ። ከአዲስ አበባ እንኳን ተነስቶ ትግራይ አንዴ አይገባም ነበር ድሮ ላይ ማለት ነው እስከማውቀው። ኤርትራማ ኤርትራ ከኛ ጋር በነበረ ሰዓት ላይ አይገባም። ትንሽዬ ሀገር ናት። ትንሽዬ ህዝብ ነው፣ ግን ትልቅ ኪዳን ያለው ህዝብ ነው። ትልቅ አምላክ ያለው ህዝብ ነው እስራኤል። ቀጠሮ ሰጥቷቸው ነው የሄደው። ቢቆጣባቸውም እነሱም አሳልፈው ቢሰጡት ለአሕዛብ ቢሰቅሉትም በጌታ ስም የሚመጣ የተባረከ ነው እስክትሉኝ ድረስ አታዩኝም። የፋሲካውን በዓል ሲያከብር ከመከራዬ በፊት ይህንን ፋሲካ ከእናንተ ጋር እበላ ዘንድ እመኝ ነበር አላቸው። በእግዚአብሔር መንግስት ዳግም እስከመጣ ድረስ ከዚህ የወይን ጠጅ አልጠጣም ብሏል። ተመልሶ ሲመጣ ግን ይጠጣል። የትንሣኤ አካል ነው አይበላም አይጠጣም ብለው የሚሉ ሰዎች አሉ። አይ የትንሣኤ አካል ስለያዘ አይደል እንዴ ከሙታን ከተነሳ በኋላ የተጠበሰ አሳና የማር ወለላ ሰጥተውት የበላው? አቤት የትንሣኤ አካል አይበላም፣ የትንሣኤ አካል አይበላም፣ የትንሣኤ አካል በልቶ አያውቅም ይላሉ። ከሙታን ከተነሳ በኋላ አይደል እንዴ የትንሣኤውን አካል ይዞ አይደል እንዴ የተጠበሰ አሳና የማር ወለላ ሰጥተውት የበላው ይላሉ። የኔ ልጆች አንዳንድ ነገር አልገባቸው ብሎ ሲል አቤት ከሙታን ከተነሳ በኋላ አይደል ማርና የአሳ ጥባሽ ሰጥተውት የበላው? ነገርኩ አልኩ ነገርኩ የአምላክን የእግዚአብሔርን ቃል ለመነግርህ። ስለዚህ ጌታችን ኢየሱስ ክርስቶስ ይመጣል። ሲመጣ የሚመጣው እስራኤል ነው። ሲመጣ በቁጥር አንድ በዋነኛነት የሚመጣው እነሱን ለመታደግ ነው። እነሱን ለመታደግ ነው የሚመጣው። እነሱ ያኔ ምን ይሆናሉ? የምድር አሕዛብ በሙሉ ለጦርነት በኢየሩሳሌም ላይ ይከማቻሉ። ኢትዮጵያ እየሰማሽ ነው? ኢትዮጵያም አለች አውሬውን ተከትላ ኢትዮጵያ እስራኤል ትሄዳለች። ምን ለማድረግ? እስራኤልን ለማጥፋት። እየሰማኝ ነው? ዳንኤል በትንቢቱ ጽፎታል። ቆይ ላሳይህ። ውዳሴሃ ለእግዝእትነ ማርያም ብሎ የሚል ትውልድ መጽሐፍ ቅዱስ ለማንበብ ጊዜ የሌለው የት ያውቀዋል? እሺ ትንቢተ ዳንኤል ላይ የእግዚአብሔር ቃል እንደዚህ ይላል ወንድሞቼ። Okay፣ በጣም ሰፊ ነው። በተለይ ምዕራፍ 10፣ አዎ ምዕራፍ 10፣ አዎ ምዕራፍ 10 እና ምዕራፍ 11 ትንቢተ ዳንኤልን በሙሉ አንብቡት። እዛ ጋ ያሉ ሀገሮች አሉ እና ወደ ኢየሩሳሌም ይመጣሉ፣ ወደ እስራኤል ይመጣሉ። የፋርስ አለቃ ዋጋለው ነው ስመጣ የግሪክ አለቃ ይመጣል አለ። ምዕራፍ 11 ላይ፣ ምዕራፍ 11 በተለይ ምዕራፍ 11 ላይ በሙሉ ያሉቱ ኢትዮጵያውያን ሁሉ ተከትለውት አውሬውን የአሕዛብ መንግስታት በሙሉ በሙሉ በኢየሩሳሌም ላይ ለሰልፍ ይወጣሉ። በሙሉ አንድ የሚቀር የለም። እስራኤልና ዓለም ለሁለት ጎራ ከፍለው ይዋጋሉ ማለት ነው። እቺ ሚጢጥዬ ሀገር፣ አዎ፣ ሚጢጥዬ ህዝብ፣ አዎ፣ ዓለም ሁሉ በሙሉ እንደ ዝንብ እንደ ንብ ይወራታል። ጦርነቱ በማን አሸናፊነት ይደመደማል? በእስራኤል አምላክ በእግዚአብሔርና በእስራኤል ህዝብ አሸናፊነት ይደመደማል። እግዚአብሔር የምድርን አሕዛብ በሙሉ ይበቀላቸዋል። ትንቢተ ኢዩኤል መጽሐፍ ምዕራፍ 3 ያኔ ይፈጸማል። No, no, no፣ የሕዝቅኤል 38 በኋላ ነው brother። አሁን የማወራው ስለ አርማጌዲዮን ነው። ያኛው ጎግና ማንጎግ ነው። የሞሳና የቶቤል ዋነኛ አለቃ የተባለው እሱ በኋላ ነው። አሁን እኔ የማወራህ ስለ አርማጌዲዮን ነው። ይከማቹባታል። እሷን ለመታደግ ጌታችን መድኃኒታችን ኢየሱስ ክርስቶስ ይመጣል። እስራኤልን ለመታደግ ጌታችን መድኃኒታችን ኢየሱስ ክርስቶስ በአምባ ላይ ፈረስ ተቀምጦ ትንቢተ ዘካርያስ መጽሐፍ ምዕራፍ 13 እና ምዕራፍ 14 እውን ይሆናል። በኢየሩሳሌም ሰማይ ላይ ንጉሱ ይወርዳል። እየሰማ ነው፣ ይወርዳል። ምንኛ የተባረከ ህዝብና አገር እንደሆነ ልነግርህ አልችልም። እስራኤል ግን ይሄን አያውቅም። አሁን ኢየሱስ ክርስቶስን ይሳደባሉ። ሰው ብቻ ነው እያሉ ይላሉ። ወንድሜ ስማኝ፣ እስራኤላዊ የሆንክ ወንድም፣ ኢየሱስ ሰው ብቻ አይደለም። ኢየሱስ የአብርሃም አምላክ፣ የእስራኤል አምላክ፣ በሲና ሕግን የሰጠ እሱ ያህዌ ነው። እየሰማኝ ነው? አንተ እስራኤላዊ ወንድሜ፣ እስራኤላዊ እህቴ፣ ኢየሱስ ያህዌ ነው። እኔ አይደለሁም ያልኩት፣ ነቢያቱ ናቸው ያሉት። ደጋግመን ከወንድሜ ማሩ ጋር አሳይተናል። በኢየሱስ ክርስቶስ በየሽዋ እስራኤል ካላመነ አተርፉም። እንደ ግል ትሞታለህ። ስትሞት ገሃነመ እሳት ነው የምትገባው። እስራኤላዊ ስለሆንክ ኢየሱስ ክርስቶስ ከሌለህ የምተርፍ እንዳይመስልህ brother። አሕዛብ ስለሆንክ የምተርፍ እንዳይመስልህ። ለአይሁድም ይሁን ለአሕዛብ እግዚአብሔር ልጁን ሰጥቷል። ልጁ ያለው ሕይወት አለ። ዘያምን በወልድ ቦ ሕይወት ዘለዓለም ነው ያለው። ኢየሱስ ካለህ፣ ወልድ ካለህ ሕይወት አለ። ወልድ ከሌለህ ሕይወት የለህም። ሕይወት የለህም ማለት ምን ማለት ነው ታውቃለህ? ከእግዚአብሔር ፊት ከኃይሉ ክብር ርቀህ በዘላለም ጥፋት፣ እሳቱ በማይጠፋበት ትሉ በማያንቀላፋበት ዘላለም ድቅድቅ እሳት ውስጥ ትጣላለህ። በማቴዎስ ወንጌል መጽሐፍ ምዕራፍ 25 ላይ እንደተባለው እጅና እግሩን አውጥታችሁ ወደ ድቅድቅ ጨለማ ጣሉት ይላል ቅዱስ እግዚአብሔር አብ። ይበቀልሃል አልኩ። እግዚአብሔር አብ ይበቀላል ተናግሯል በቶራው መጽሐፍት ላይ፣ ዘዳግም መጽሐፍ ምዕራፍ 18 ላይ ከወንድሞች መካከል እንዳንተ አይነት ነቢይ አስነሳላቸዋለሁ፣ ቃሌም በአፉ አድርጋለሁ። ያንን ነቢይ የምሰማ ነፍስ በሕይወት ትኖራለች፣ የማሰማው ነፍስ ግን እኔ እበቀልለታለሁ ብሏል። በቀል ተዘጋጅቷል። በዕብራውያን መልእክት መጽሐፍ ምዕራፍ 10 ቁጥር 30 ላይ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ብሎ ያለውን እናውቃለን ብሏል። በሐዋርያት ሥራ መጽሐፍ ምዕራፍ 17 ላይ እግዚአብሔር በዓለም ፍጻሜ በአንድ ሰው በጽድቅ ሊፈርድ አለው ይላል። ቀን ግን ቀጥሯል። ያ ቀን ሳይደርስ እነሆ የመዳን ቀን ዛሬ ነው፣ ዛሬ ነው። እስራኤላዊ ሁን፣ የሽዋን ካላመንከው ትጠፋለህ ወንድሜ። በጣም ነው የምትጠፋው፣ ለዘላለም ነው የምትጠፋው ወንድሜ። ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ የተገባው ኪዳን መሲሁን እንደሚያመጣ ነው። መሲሁ መቼ ነው የሚመጣው? ብዙ እስራኤላውያን ስንጠይቃችሁ መሲሁ መቼ እንደሚመጣ እኮ አታውቂም። መሲህ ይመጣል ብለው ይነግሯቸዋል፣ ግን መቼ እንደሚመጣ አታውቁም። መቼ እንደሚመጣ መጽሐፉ አይናገርም? ይናገራል። ቶራና ክቱቪም ነቢብ አይናገርም? ይናገራል፣ ይናገራል። በጣም ብዙ ጊዜ ልብ የሚያዝነው ስነግራችሁ ትንቢተ ዘካርያስን ስጠቅሰው፣ እጁ ላይ ያለውን ቁስል ስጠቅሰው ብዙዎቻችሁ ከ guest ላይ ትወርዱና ትሸሻላችሁ። አሁን ስማችሁ መጥራት አልፈልግም። Why? በእስራኤል ሕዝብ መካከል እጁ የቆሰለ ዘካርያስ የተናገረው ሰው ማን ነበረ? እጁ ይቆስላል ያለው ዳንኤል መሲሁ ይገደላል ብሎ በ9:25 ላይ የተናገረው ትንቢተ ዳንኤል፣ ያ የሚገደለው መሲህ ዳንኤል የተናገረው መቼ ነው የሞተው? መቼ ነው የሞተው? የዛሬ 2000 ዓመት ነው የሞተው ትክክለኛው። እናንተ ግን የዛሬ 2000 ዓመት የሞተው የማርያም ልጅ ነው። አንድ ጸያፍ ቃል የምትናገሩት አለ። የማርያም ልጅ ነው፣ የሴተኛ አዳሪ ልጅ እያልሽ የምትናገሪ ማለት ነው። ድንግል ናት የወለደችው brother፣ ድንግል ናት የወለደችው ቅድስት ድንግል ማርያም የራሳችሁ ወገን ናት። የራስሽ እህት ነች በስጋሽ። ፍልስጤማዊ እንዳትመስልሽ፣ ግብፃዊ እራሷ እስራኤላዊት ናት። እሷ የኔ እናት ናት፣ የኔ እህት ናት። እቺ ኦርቶዶክስ የሚያመልኳት እሷን አይደለም ያልኩትኝ፣ እኔ ስለ እስራኤላዊቷ ነው የምናገረው። እሷ የኔ እህት ናት በክርስቶስ፣ እሷ የኔ እናት ናት በክርስቶስ። ሴተኛ አዳሪ የወለደችው ብላችሁ ያበሻቀጥሽ መስሎሽ ማለት ነው። ድንግል ሴት ናት የወለደችው። ትንቢተ ኢሳያስ መጽሐፍ ምዕራፍ 7 ላይ ብሎ ያለው አልማ ብሎ ያለው የዕብራይስጡ young unmarried woman ማለት ነው። ወጣት የሆነች ያላገባች ሴት ማለት ነው። አቤት! ስለዚህ ሴተኛ አዳሪ ሴት አይደለም የወለደችው። መሲሁን ሴተኛ አዳሪ ሴት የእስራኤልን መሲህ ሴተኛ አዳሪ ልትወልደው። እግዚአብሔር ምሕረት ያርግላችሁ፣ ምሕረት ያርግላችሁ። እሺ አይባልም። እኛን ክርስቲያኖችን ያናደዳችሁ መስሏችሁ ከሆነ የራሳችሁን ዘር ነው እንደዚህ እያበሻቀጣችሁ የምትሳደቡት። ማርያም የእናንተው ዘር ናት። ኢየሱስም የእናንተ የስጋችሁ ቁራጭ የአጥንታችሁ ፍላጭ የሆነ አይሁዳዊ ሰው ነው። ግን ሰው ብቻ አይደለማ፣ እሱ ራሱ ያህዌ ነው። ፍጹም አምላክ ነው፣ ፍጹምም ሰው ነው።
ለዚህ እኮ ነው አላወቃችሁትም። መቼ ነው የሚመጣው የእስራኤል መሲህ? ይመጣል ነው አይደል? መቼ ነው የሚመጣው? አለፈ እኮ ስንት ዓመት፣ ይሄ 2000 ዓመት። አሁንም መቼ እንደሚመጣ አይታወቅም። ማንም ራባይ አስምሮ አይነግራችሁም። ለምን ለምን በሉኝ ወንድሞቼ እናቶቼ፣ የእግዚአብሔርን ቃል እየዘለሉ ስለሚያነቡት ወይ ደግሞ የተጣመመ ትርጓሜ ስለሚተረጉሙ እንጂ ነቢያት ኢየሱስ ክርስቶስ ከመወለዱ በፊት ከብዙ ሺህ ዓመት በፊት ነቢያት እንደሚወለድ እንደተናገሩት ተወልዷል። እንደሚሞት እንደተናገሩት ሞቷል። ከሙታን እንደሚነሳ እንደተናገሩት ከሙታን ተነስቷል። እንደሚያርግ እንደተናገሩት አርጓል። ተመልሶ እንደሚመጣም እንደተናገሩት ተመልሶ ይመጣል። አቤት ኢየሱስ ክርስቶስ እውነተኛ አምላክ ከአብና ከመንፈስ ቅዱስ ጋር የምናመልከው እውነተኛ የእስራኤል አምላክ ራሱ ያህዌ ነው። ፍጹም ሰውም ሆኖ የተወለደው ከድንግሊቱ እሱ ነው። እስራኤል እሱን ከሰማች ትተርፋለች። አሕዛብ እሱን ከሰሙ ይተርፋሉ። እግዚአብሔር ለአባታችን ለአብርሃም የምድር አሕዛብ ሁሉ በዘርህ ይባረካሉ ብሎ ያለው ያ ዘር ክርስቶስ ነው። በኢየሱስ ክርስቶስ የተባረከ አይሁዳዊ ለዘላለም አይጠፋም። በኢየሱስ ክርስቶስ የተባረከ አሕዛብ ለዘላለም አይጠፋም። ኢየሱስ ያለው ሕይወት አለው። ኢየሱስ የሌለው የዘላለም ሕይወት የለውም። የወንጌሉ ዋነኛ መልእክት ይሄ ነው። ራሱም ወንጌሉ ስለ ልጁ ስለ ኢየሱስ ክርስቶስ ነው። ኢየሱስ ያለው ሕይወት አለው። ኢየሱስ የሌለው ሕይወት የለው። ስለዚህ ምን እያልኳችሁ ነው? አይሁዳውያን ጋር እስራኤላውያን ጋር ወንጌል ሰብካለሁ። ልዑል እግዚአብሔር የሚናገር አምላክ ነው። በጣም ደስ አሰኝቶኛል። በእነዚህ ባረፍኩባቸው ሳምንታቶች ውስጥ ወንጌል እንሰብካለን፣ ቅዱሱን ቃል እንሰብካለን። ከወንድሜ ከማሩም ከእህቴ ከዕብራዊትም ከሌሎችም ጋር ከኔትዬም ጋር እንሰብካለን፣ እስራኤላውያንም ጋር እዚህም እንሰብካለን። በቃ አርዕስታችን ኢየሱስ ብቻ ነው። ስለዚህ እኛ ጋር ነይ ነይ ብለን የምንጠራት ማርያም የለችም። ለምን? ስለማትመጣ መጥታም ስለማታቅ። ደስ አይልም? ኦርቶዶክስ 1700 ዓመት ታሪክ አላት። ይኸው 1700 ዓመት ነይ ነይ እምዬ ማርያም ትላለች። አንድ ቀን መጥታ አታውቅም። አንድ ቀን፣ አንድ ቀን መጣች ብለው ቢሉ ሰሜን ሸዋ ሰላ ድንጋይ ዋሻ ውስጥ እዛ ሱባኤ ምናምን ነገር ብሎ ገባን ምናምን ነገር ብሎ ይላሉ። የእኔ ታላቅ ወንድም እዛ ገብቶ ነበር። አሁን በጌታ ነው፣ መሰረተ ክርስቶስ ቤተክርስቲያን ጌታን ያመልካልና ሰላ ድንጋይ ሰሜን ሸዋ እመቤቴ መጣች አሉ። በመጀመሪያ አዲስ አበባ መጣች አሉ። ስንሯሯጥ እዛ 4 ኪሎ አላያችሁም? እነ ባህታዊ ገብረ መስቀልና ማነው አማ ኢየሱስ የሚባል ጎንደር ላይ የነበረ ሰውዬ ይቀልድብን የነበረው አንዱ ደግሞ እዚህ ቀጨኔ መድኃኔዓለም ነው ያለው። ቡና እያስፈላ አሁን ቃልቻ ሆኖ ተቀምጧል አሉ። ድንግል ናቸው ሲል የነበረ የአዲስ አበባ ሴት ሁሉ እሳቸው ድንግል ናቸው ይልልሃል። አስመርምረሽ ነው አንቺ ድንግል ነው ብለሽ ብትይው አታፍሪም? እና 4 ኪሎ ወረደች እመቤታችን አሉ። ከዛ ሰው ሁሉ እየተሯሯጠ ሄዶ ጣሪያው ላይ አትታይም፣ አትታይም፣ አትታይም። ኃጢአትህ ነዋ ኃጢአትህ። ያኔ ክቡር ጠቅላይ ሚኒስትር መለስ ዜናዊ ነበረ፣ ኢህአዴግ የገባበት ጊዜ ነበር። በሽመል እየቆረጠ ቋንጃ ቋንጃውን እያለ አማ ኢየሱስንም ጎንደር ላይ ጸጉሩን ላጨለት፣ ይሄኛውንም ሽማግሌውን እዚሁ ቀራን እንትን ቀጨኔ መድኃኔዓለም አካባቢ ከአዳሚ አድርጎ አስቀመጠ ኢህአዴግ። ክብር ለኢህአዴግ እንበል አንልም፣ ግን እግዚአብሔር ይባርካቸው። እንደዚህ የሚበጠብጡትን ሁሉ ስርዓት አስይዘውልን ነበር። እና እየተሯሯጥን 4 ኪሎ አትታይም እንዴ? አትታይ መስቀሉ ጋር መስቀሉ እላይ እላይ እንትኑ የሰጎን እንቁላሉ ባለበት እኔ እኮ ትታየኛል ይችላል። አንዳንዱ ደግሞ ሲያከብ ትታየኛል ይችላል፣ ትታየኛል እየታየች ነው ይላል። እኔ ግን አትታይ አትታይ ምንም አይኔ ነው ኃጢአትህ ነው ተናዝሃል፣ ንስሐ ገብተሃል ይላል። እስኪ ስገድ ይላል። ኪራላይሶ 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 እግዚኦ መሐረነ ክርስቶስ።
እንበል 12 ጊዜ ይላል። 12 ጊዜ ብለህ ስትነሳ የለችም። ለምን 1.2 ሚሊዮን ጊዜ አትልም? የለችም። ማርያም አልመጣችም፣ መጥታም አታውቅም። ትመጣለችም ብሎ መጽሐፉ አልነገረንም። ይመጣል ብሎ የነገረን አንድ ጌታ ብቻ ነው። ኢየሱሴ ስም ይባረክ። አንዱን ጌታ ብቻ ነው ይመጣል ብሎ ያለው። እናንተ የገሊላ ሰዎች በዚህ ቆማችሁ ስለምን ትኩር ብላችሁ ትመለከታላችሁ? ከዚህ ከእናንተ ወደ ሰማይ በደመና ሲሄድ ያያችሁት ኢየሱስ እንደዚሁ ተመልሶ ይመጣል ብለዋል መላእክት። እሱም ራሱ ተመልሼ እመጣለሁ፣ አባት እንደሌላቸው ልጆች አልተዋችሁም ብሎናል በዮሐንስ ወንጌል መጽሐፍ። ኤርሚያስ ግን እንዴት ነው የምታወራው? አንተዬ እንዲህ ነው የማወራው። አየህ አየኸው አየኸው፣ ይሄን እውነት ስጠጣው እንዲህ ነው የምታወራው። ኢየሱስ ራሱ እንዲህ አለን፣ በእግዚአብሔር እመኑ በአባቴም ደግሞ እመኑ። በአባቴ ዘንድ ብዙ መኖሪያ አለ፣ ስፍራን አዘጋጅላችሁ ዘንድ እሄዳለሁ፣ ተመልሼ እኔ መጥቼ እወስዳችኋለሁ። ኢየሱሴ ማ ስለዚህ እመጣለሁ ብሏል። እሱ ይመጣል ብለውናል መላእክት፣ ይመጣል ብለውናል ነቢያት፣ ይመጣል ብለውናል ሐዋርያቱ። ሙሽራይቱ እውነተኛይቱ ቤተክርስቲያንና መንፈስ ቅዱስ አሁን ማራናታ ይላል። ዘመዶቻችን ደግሞ ያው ስንት ዓመት ሙሉ እንደ አንዳንዴ እኮ ቆም ብሎ መንፈስ ይሄ ሃይማኖታዊ ይሄ ሃይማኖት ብሎ የሚለው የግዕዝ ቃል ነው፣ እምነት ማለት ነው። ግን ይሄ ዝም ብሎ በተቋም ደረጃ የአባቶች ወግ ምናምን ነገር የሚባል ነገር አለ። ድንዙዝ ነው የሚያደርግ ስለ brother፣ እንደነዚህ አይነት መጽሐፍቶችን እያነበብኩ መንፈሳዊ ዓይንህ አይከፈትም። መንፈሳዊ ዓይንህ ዕውር ነው የሚሆነው። ይህን ስታነበው ነው መንፈሳዊ ዓይን የሚከፈተው። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ይላል ቅዱስ ጳውሎስ። እለምናለሁ፣ ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ በቅዱሳን ዘንድ ያለ የርስት ክብር ባለጠግነት ከሁሉ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ። ፓፓፓፓፓፓ ይህን መጽሐፍ ስታነበው የክርስቶስ የክብሩ ወንጌል ብርሃን ሲበራልህ በልባችን ባለ ጨለማ ላይ ብርሃን ይብራ ብሎ ሲል እግዚአብሔር በራ። ኢየሱስ ናግባ ልቤን ይኸው ፈቅጄልሃለሁ ብዬ እውነት የእውነት ይኸው ፈቅጃለሁ ጌታዬ፣ አንተ ነህ ሞቴን የሞትክልኝ፣ አንተ ነህ ዕዳዬን የከፈልክልኝ፣ አንተ ነህ ምትካዊ ሞት የሞትክልኝ፣ ቤዛዬ አንተ ነህ፣ የታረድክልኝ መስዋዕቴ አንተ ነህ። የእውነት የምር እቀበልሃለሁ፣ ናግባ በልቤ ውስጥ አልኩት። እንደዛ ብለህ ጸልይ አሉኝ ጴንጤዎቹ። ናግባ ይኸው እናንተ መኳንንት በሮችን ክፈቱ የክብር ንጉሥ ይግባ ተብሎ ሲባል ሰው ላይ የጣውላ በር የጥድ በሩን ይከፍታል። መድኃኔ ዓለም ናግባ ብለው ቤቱን ጠዋት ተነስተው ይከፍታሉ። እንዴ እናቶች ስስ ያለማወቃቸው ነው እንደዛ ብለው የሚሉት። አንተ ወጣት ሆነ በር ክፈትልኝ ብሎ ሲልህ ይሄንን የውጭውን ነው እንዴ? ከተም በር ልከፍት ትነሳለህ እንዴ? እዚህ ዘግተህ እዚህ ቆልፈህ ስታበቃ አሳስ ገሰሱ ሁሉ ነው የገባው። እዚህ ተክለ ሃይማኖትም ገብተዋል፣ አርሴማ ከተማ ምናምን ነገር በሙሉ አለ። እኔ ውስጥ አሁን በብርሃን ብትፈልግ ከአብና ከወልድ ከመንፈስ ቅዱስ በቀር እዚህ ልብ ላይ የነገሰ የለም። ያሉትንም አስወጥቻለሁ፣ አባርሬያለሁ። አሁንም አይገቡም፣ ስፍራ የለኝም። Occupied ነው፣ ተይዣለሁ በጌታዬ ማለት ነው። አሹ በቃ አንተ በቀር አምላክ እኔ አላመልክም፣ ሌላ ሌላውን ልብ ያልፈቀደም እሺም አላለኝ። ባለ ግርማ ባለ ግርማ ምስጋናና አምልኮዬ ማደሪያ ይግባ፣ ምስጋናና አምልኮዬ ማደሪያ ይግባ። በቃ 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 አልኩህ። ከአብና ከወልድ ከመንፈስ ቅዱስ አንድ አምላክ በቀር አምላክ፣ መድኃኒት፣ እረኛ፣ አባት፣ ቤዛ፣ ታዳጊ፣ ተስፋ የምመካበት በሰማይ በምድር ማንም የለም፣ ማንም የለም፣ ማንም የለም፣ የለም። ቢኖርም በአፍንጫ ይውጣ። ሌላ ስም አልፈልግም። ይቅርብኝ፣ ይቅርብኝ። ከአብና ከወልድ ከመንፈስ ቅዱስ አንድ አምላክ በቀር ሌላ ልመካበት ሌላ ልድንበት የምችል ስም አልተሰጠኝም። አለም ተብሎ ቢባል አልፈልገውም። አንተ በቀር አምላክ ሌላ አላመልክም፣ ሌላ ሌላውን ልብ ያልፈቀደ እሺም አላለኝ። በቃ ይህን ጌታ እያመለኩኝ ደስ ብሎኝ ደስ ብሎኝ ወንድሞቼ ደጋግሜ ልንገራችሁ፣ ውስጤ እንደዚህ እያለ ይጮሃል። እባካችሁ የሰው ዘር የሆናችሁ ልለምናችሁ፣ ይሄንን ቅዱስ የእግዚአብሔርን ቃል መጽሐፍ ቅዱስን አንሱና አንብቡ። የሌላችሁ ሰዎች ግዙ። ቁርጥ ስጋ ገዝተህ፣ ዶሮ ገዝተህ፣ በግ ገዝተህ ትበላለህ አይደል? ይሄንን ቅዱስ የእግዚአብሔር ቃል መጽሐፍ ቅዱስ የኢትዮጵያ መጽሐፍ ቅዱስ ማህበር ያተመው በጃንሆይ በንጉሱ ዘመን የታተመ ነው። ይሄ ንጉሱ ደግሞ እንደምታውቋቸው ጃንሆይ ደግሞ ኦርቶዶክሳዊ ነበሩ፣ ጴንጤ አልነበሩ። እግዚአብሔር አምላክ ይባርካቸው። ንጉሱ አንዱ ከሰሩት ውስጥ ቀዳማዊ ኃይለ ሥላሴ ከሰሩት ውስጥ አንዱ ይህ የእግዚአብሔር ቃል እንዲታተም አድርገዋል። እግዚአብሔር ዘመናቸውን ይባርክ። የ1954 ትርጉም ይባላል። ይሄ ግዛና አንብብ፣ ግዛና አንብብ፣ ግዛና አንብብ። ህይወት ያለው እዚህ ውስጥ ነው። ሰይጣን እንዴት እንደተሸነፈ የሚነገረው እዚህ ውስጥ ነው። ኢየሱስ እንዴት እንደወደደን እስከ መስቀል ሞት ድረስ የወደደን የተጻፈው እዚህ ውስጥ ነው። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ራሴንም ገልጣለታለሁ፣ ወደ እርሱ እንመጣለን፣ በእሱ ዘንድም መኖሪያ እናደርጋለን ይላል። አንተን መኖሪያ ሊያደርግህ ይፈልጋል። እግዚአብሔር በአንተ ውስጥ ሊኖር ይፈልጋል ነው ብዬ የምልህ። በአንተ ውስጥ እግዚአብሔር ሊኖር ሲፈልግ ከበሺር አልአሳድ ወንድም ከሶሪያው መሪ ወንድም ጋራ ከነ አቡነ አረጋዊ ጋራ ከነ አርሴማ ከነ ከተማ ጋራ አብረህ ደባል በቤተ ክርስቲያን ብለህ ባልከው ውስጥ የሰራው ደባል ታቦት ብለህ እንዳልከው እንደዛ ደባል ኢየሱስ አይቀመጥም። አይቀመጥም። ስለ አንተ ዞር በል። እንዴት ያስጠላኛል አልኩ። አንተዬ ኢየሱስ ከአቡነ አረጋዊ ከማንም ጋር ደባል ሆኖ እኔ ውስጥ አይቀመጥም። ብቻውን ነው። ብቻውን አብ ወልደ መንፈስ ቅዱስ ብቻውን ነው ተቀምጦ፣ ብቻውን ንጉሴ ነው። እኔ ላይ በቤቴ በልጆቼ በዘሬ በትውልዴ በድህነቴ ላይ ብቻውን ንጉስ ነው። ማንንም አልደርብበትም፣ ማንንም አልለጥፍበትም። ይህንን የአረብ ሽማግሌን አገር በቀል አሮጊት ሰብስቦ እሷ የእሷ በረከቱ አይደርብህ፣ የእነሱ በረከታቸው ይደርብህ፣ የእነሱ ጤዛቸው ይርከፍከፍብህ። የራሷ ጉዳይ አልፈልግም የማንንም አልኩ። ባረከኝ እኮ እግዚአብሔር ለዘላለም ስሙ ይባረክ። እሱ በእኔ ውስጥ ካለ ምን ያስፈልገኛል? ኢየሱስ እኮ ማለት አንድ ዝነኛ ፖለቲከኛ አይደለም። አንተ ኢየሱስ እኮ ማለት በአንድ ወቅት ላይ የነበረ ጠንቋይ ሰው እንዳይመስልህ። ኢየሱስ እኮ ማለት ወልደ እግዚአብሔር ወልደ ዳዊት ነው። ምን ማለት ነው? የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ ነው። አምላክም ነው ደግሞ ፍጹም ሰውም ነው። እሱ ካለ ምን ያስፈልገኛል? ምን ያስፈልገኛል? ታደጊኝ ድረሽልኝ እመቤቴ ብዬ ማርያም ልትታደግህም ልትደርስልህም አትችልም። ደርሳም አታውቅም። ይህንን ጌታ የዘመናችሁ ቁጥር ሳያልቅ ይኸው ለዚህ ቲክቶክ ላይ ይሄ ሰውዬ እንደሚያደርገው ብለህ ካልከኝ እኔ ጋ አሁን 2 ሰዓት ከ25 ነው ማለት በኢትዮጵያ 8 ሰዓት ተኩል ማለት ነው። ሚስቴ ተኝታለች። የምወዳት ሚስቴ ተኝታለች። ልጆቻችን መወዳቸው ተኝተዋል። ከነሱ ጋር መተኛት እችላለሁ። እና ምን እያደረግክ ነው ብለህ ካልከኝ ልቤን የሚያውቅ እግዚአብሔር ነው። ስጦታ የጸጋ ስጦታ የሚባል ወንጌል ሰባኪነት የሚባል ስጦታን በውስጤ አስቀመጠ። ልቶ ልጣለው ብዬ ብል እማልጥለው፣ ልርሳው ብዬ ብል እማረሳው፣ ስናገር ኃይሌ እየጨመረ እንጂ ይመጣው አልደክምም። ለምን በለኝ መንፈስ ቅዱስ የጸጋው ክብር ይመሰገን ዘንድ ስጋዬ ነው አሁን ስለተቀመጥኩ የደከመኝ እንጂ እንቅልፍ እንኳን የለም። ቀን አልተኛውም ወንድሞቼ እናቶቼ፣ እንቅልፍ የለም። ሰምቼው የማልጠግበው ኢየሱስ የሚባል ስም ጆሮዬ ላይ 24 ሰዓት አይደለም የዘመኔን ቁጥር ብታቃጭልብኝ ሰምቼው አልጠግብም። ኢየሱስ የሚባል ስም ተናግሬው አልደክምም። ኢየሱስ የሚባል ስም እኔ ብቻ ሳይሆን ጴንጤ ወገኔ ሁሉ ማለት ነው። ለምን በለን ከምን የተነሳ በለን እኔ በራሴ ብርቱ ስለሆንኩ ይመስላል። እህቶቼ ወንድሞቼ ብርቱ ስለሆኑ ይመስላል። ብርቱ የሆነው እሱ በሸክላ ዕቃ ውስጥ የከበረን መዝገብ ስላስቀመጠ እንጂ የጸጋው ክብር ይመሰገን ዘንድ ከጸጋው ጉልበት የተነሳ ነው እንዲሆን ነው። ኢየሱስ ያድናል፣ ይታደጋል። በስሙ የሚያምኑትን የኃጢአታቸውን ይቅርታ ይሰጣል፣ ልጆቹ ያደርጋቸዋል።
ምሕረት ያደርግልሃል። ና ወንድሜ፣ ወንድሜ ይኸውልህ ከግርግር ውስጥ ውጣና ና ወንድሜ፣ የዘመን ቁጥር አይለቅ፣ እየቀለድክ አይለቅ። ትናንት ከ3ና ከ4 ቀን በፊት ኪራላይሶ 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 ኪራላይሶ፣ okay ችግር የለውም። አሁን ግን አፍህ ይሳደባል። ያ ኪራላይሶ ያልከውን እኮ ጌታ እኮ ነው ኢየሱስ ያድናል እያልኩ ያለሁት። እናትክን እንዲህ ላርጋት ትላለህ። የትናንትና ኪራላይሶ የዛሬው በቃ አንድ ሰሞን ነው አይደል? መከራው ሲታሰብ ራሱ የሆነች ሳምንት ነች አይደል? ከሆሳዕና እስከ ስቅለት። አቤት ግብዝነት እንዴት ያስጠላል! አንተ ምንድን ነው መከራውን እያሰብን ሰሙነ ሕማማት። አቤት ቁጥብነት፣ አቤት ጨዋነት። እኔ እንደውም አንድ የሚሰድበኝ ሰው ነበረና ጾሙ ሲገባ ከኔ ጋር ሰላም አይሆንልህ መሰለህ፣ ጌታ ሆይ ይሄ ጾም አይፈታ ብዬ እኔ ተናገርኩ። እንደው እንደዚህ ቢሆን በቃ የኦርቶዶክስ ጾማቸው ለዘላለም አይፈታ፣ እንደዚሁ እየጾሙ ይኑሩ። ምክንያቱም በጣም ብዙ ሰው ጨዋ ይሆንልሃል አልኩ። ግን እስክትነካው ድረስ ነው ጨዋ የሚሆነው። ያው የማንዘር እንደሆንኩ ስለማታውቅ ነው ብሎ አይኑን ያጉረጠርጥልሃል። ግን ከኔ ጋር የተወሰነ ሳምንት ብቻ ሰላም ፈጠረ። አሁን ጠፋ። ይመጣልሃል። እንግዲህ አሁን ጾሙ ሲፈታ ለሁሉም ነገር ነው የተፈታው። እሜቴ ይነሱ ይግቡ ወደ ማጀት፣ ሲያጠጡት ይወዳል ካህንና ሽንኩርት ብለናል ድሮ። ካህንና ሽንኩርት፣ ሽንኩርት ውሃ ስታጠጣው ነው የሚቆርጠው። ካህንም እንደዚያው አጠጥኛ አጠጪው ነው። አጸደ ማርያም እየተባለ ስንልፍ ነበር። ሲያጠጡት ይወዳል ካህንና ሽንኩርት ይላል እንዴ። እና ጌታ ኢየሱስ ክርስቶስ brother የሞተው በዓል አክብረ በዓል ተባለ አይደል? ተከበረ፣ ተበላ፣ ተጠጣ። አንዳንዱ ጉልባኑ ሁሉ ፍሪጅ ውስጥ አለ። አሁን አልጨረሰውም። ያው ጉልባኑን ታውቃላችሁ፣ ኢየሱስ ክርስቶስ ከሞተ በኋላ ሰው ቀብሮ ሲመለስ የእዝን እንደሚባለው ማለት ነው። አቤት ለመብል ኢትዮጵያውያን እኮ የማንፈጥረው ነገር የለም። አንተዬ አክሮባት እየተገለባበጠን ጉልባን ይላል። ታላቁ ጾም ከመምጣቱ በፊት፣ ታላቁ ጾም የሚባለው ከመምጣቱ በፊት ነይ ነይ ብሎ ጾሟ ነይ ነይ ናት፣ መያዣውም ነይ ነይ ነው። እንገናኝ እንትን የሚባለው ሆቴል ነይ ነይ ነይ። ማርያምን አይደለም እዚህ ጋር ነይ ነይ ብለው የሚሉት፣ የሆነች ወጠብሻ ጎረምሳ ነው እንደዛ የሚለው ጥግ ላይ ቆሞ፣ እሱም እንደ አፋር ጎረምሳ መፋቂያውን ይዞ ነይ ነይ ይልልሃል። ነይ ነይ ጾም okay። እና ጾሙ የተጾመው ጾመ ነነዌ ነው። የነነዌ ጾም ነው። ታላቁ የአሦር ንጉሥ የጾመው ማለት ነው። 800 AD ላይ፣ 800 BC ቅድመ ልደተ ክርስቶስ ላይ ማለት ነው። ታላቁ የአሦር ንጉሥ በአማቴው በነቢዩ በዮናስ አፍ እግዚአብሔር ተናግሮ ምሕረትን አድርጎላቸው እግዚአብሔር ፈውሷቸዋል። ነይ ነይ ይልልሃል። ያው ጥሩ ነው። ከጾሙ ጋር ተገናኝቶ ጾሙም ነይ ነይ ነው እና ያው እንድትመጣ ነይ። ያው እንግዲህ ዝም ብለሽ መቼስ እንዲሁ ታላቁ ጾም ከመግባቱ በፊት እንዲሁ busy ሆኜ ነበር በስራ ስሯሯጥ፣ አንቺም ዘግተሽን የከረምሽው እና ያው እንግዲህ መቼስ እሸትና ቆንጆ አይታለፍም ተብሎ ተጽፎ የለ ብሎም ሊቃጣ ይችላል አለ እኮ እዚህ ውስጥ ጥግ ይዘህ የምትሰማኝ ጎረምሳ በየዓመቱ ነይ ነይ ብሎ የሚለውን ሴቱን ሁሉ የምጠራ ማለት ነው። አቤት ከዝሙት ንስሐ ሳትገባ ኢየሱስ ክርስቶስን ሳትቀበለው እንዳትሞት ነው ብዬ የምልህ። ከሞትክ ለሰው አንድ ጊዜ መሞት፣ ከዛ በኋላ ፍርድ ነው የተመደበበት። ነይ ነይ ታላቁ ጾም ሊገባ ሲል አይታችኋል አይደል? ሆቴሎች ሁሉ ዝግ ነው። ኧረ እማዬ ትሰማኛለች፣ ኧረ አባቴ ይሰማኛል፣ አባቴ ይቆጣኛል። እንደምንም ብለሽ አንድ አፍታ አንቆይም፣ አንቆይም። እንዲሁ የወጉን የደንቡን አድርሰን ብለህ ትላለህ አይደል? እንደዛ አድርገህ ነው ታላቁን ጾም አብይ ጾምን የምትቀበለው።
የሐዋርያዊ ቅብብሎሽ፣ የሐዋርያዊ ቅብብሎሽ አትቆይም ስልሽ የተወሰነ ነገር ነው። ደቂቃውን እናሳጥረዋለን ብሎ ማለት ነው። እዛ ይጨራርስልህና ፋሲካ ሊቀበል ነው ተብሎ የሚባልበት ሰዓት ላይ ከነዛው ጉድ ምንም የቀመሰች አትመስልም። ምንም የቀመሰ አይመስልም። ከነ ዝሙታችሁ ንስሐ ሳትገቡ እንዳትሞቱ brother። ትንሣኤ ማለት መቀለጃ አይደለም። ትንሣኤ ማለት ኢየሱስ ነው። ትንሣኤ ማለት ሕይወት ነው። ለኃጢአት ሞተን ለጽድቅ ሕያው ሆነን የምንነሳበት ማለት ነው። ምን አልኩኝ? ለኃጢአት ሞተን ለጽድቅ ሕያው ሆነን የምንነሳበት ማለት ነው። የፋሲካ ጾም የጾማችሁ እውነቱን ልንገርህ fake ጾም ነው። ቀልድ የሆነ ጾም ማለት ነው። ጾሙ የኢየሱስ ክርስቶስ ጾም አይደለም ነው ብሎ የሚለኝ ሰው ካለ ገብቶ ከኔ ጋር ማውራት ይችላል። አይደለም። የኢየሱስ ክርስቶስ ጾም ትናንትም ተናግሬያለሁ። የኢየሱስ ክርስቶስ ጾም የጾም በየአይነት እየበላ ነው እንዴ የጾመው? ኢየሱስ ክርስቶስ የጾመው አሳ ኮተሌት እየበላ ነው እንዴ? ሽምብራ አሳ፣ ስንግ፣ ቃሪያ፣ ሱፍ፣ ፍትፍት፣ ሲልጆ ምናምን ነገር እ? ቀይና አልጫ ምስር፣ ድፍን ክክ፣ ድፍን ምስር እንደዛ እያለ ነው የጾመው ነው ወይ? አንድ መልስ የላችሁም። ነው ወይ? አይደለም።